ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መረጃ እየሰጠ ያለ፣ በግብርና ዙሪያ ግንዛቤ እየፈጠረ ያለ ብቸኛው የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ያላችሁ እናንተ ብቻ እንድትከታተሉ ነው የሚፈለገው። ዋናው ዓላማ ለእናንተ መረጃ ከመስጠት፣ ግንዛቤ ከመፍጠር አኳያ ታስቦ ስለሆነ ዛሬ ይዤ የመጣሁት ከማዳበሪያ ጋር ተያይዞ ነው። ከዚህ በፊት የተጠየኩት ጥያቄ ነው። የፈሳሽ ማዳበሪያ ይሻለናል ወይስ የጠጣሩ ማዳበሪያ፣ የትኛውን እንምረጥ የሚል ጥያቄዎች ነበሩ በተደጋጋሚ ማለት ነው። እና ግንዛቤ ለመፍጠር ያህል ዛሬ በዚህ ዙሪያ ይዤላችሁ መጥቻለሁ። ከጠጣር ማዳበሪያና ከፈሳሽ ማዳበሪያ የትኛውን ብንጠቀም የተሻለ ነው? ከይዘታቸው ሌላ ምንድን ነው የሚለያቸው? የሚሰጡት ጥቅምና ችግሮቹ ምንድን ነው የሚለውን ነው የሚመልስ ማለት ነው። የጠጣር ማዳበሪያዎች ብዙውን ጊዜ በማሽን ወይም በቀጥታ በእጅ የሚጨመሩ እና ጠንካራ ቅንጣቶችን የያዘ ነው። እነዚህ ጠጣር ማዳበሪያዎች በአፈር ውስጥ ከተጨመረ በኋላ ማለት ነው ቀስ ብለው ይፈርሳሉ። እናም ከጊዜ በኋላ ንጥረ ነገሮችን የመልቀቅ ሁኔታ ይኖራል ማለት ነው። አፈሩ ውስጥ ስናደርግ አፈሩ ያው ቀደም ብሎ እርጥበት ሊኖረው ይገባል። በዛ ምክንያት breakdown ያደርጋሉ ወይም ይፈራርሱና ንጥረ ነገራቸውን ወደ አፈር ይለቃሉ ማለት ነው። ስለሆነም በድጋሚ መጨመር አያስፈልግም። ነገር ግን አፈሩ በቂ እርጥበት ሊኖረው ይገባል። ስለ ጠጣር ማዳበሪያ ቁልፍ ባህሪያቶችን ልንገራችሁ። ቁጥጥር የሚደረግበት የንጥረ ነገር መለቀቅ ሂደት ነው የሚኖረው። ይህም ማለት ምንድን ነው? የቅድም የገለጽኩት ሀሳብ እንዳለ ሆኖ ማለት ነው። የጠጣር ማዳበሪያ በአፈር ውስጥ ከተሰባበሩ በኋላ ቀስ በቀስ ወይም በዝግታ ነው ንጥረ ነገሮቹ በአፈር ውስጥ የሚለቀቁት ማለት ነው። ስለዚህ immediate የሆነ በፍጥነት ውጤት ላናይ እንችላለን ማለት ነው። የተወሰነ ጊዜ ይፈልጋሉ ማለት ነው። ያነሰ ተደጋጋሚ ትግበራ ነው የሚያስፈልጋቸው። ይሄም ሌላኛው ባህሪያቸው ነው። ጠጣር ማዳበሪያ ከፈሳሽ ማዳበሪያ አኳያ በድግግሞሽ የሚተገበር አይደለም ማለት ነው። ሌላ ውጤቶችን ለማየት ረዘም ያለ ጊዜ ሊወስድ ይችላል። ይሄም እጽዋቶች ከጠጣር ማዳበሪያ የሚገኙትን ንጥረ ነገሮች ለመውሰድ ጊዜ ስለሚፈልጉ ወይም ጊዜ ስለሚያስፈልግ በዚህ ምክንያት ውጤቱን ከፈሳሽ ማዳበሪያ አኳያ በፈጠነ ደረጃ ማየት አይቻልም። የጠጣር ማዳበሪያ ጥቅሞችና ችግሮቹን ደግሞ ልጥቀስላችሁ። ጥቅሞቹን ስናይ ንጥረ ነገሮቹ በዝግታ የመለቀቅ ሂደት መኖሩ ቀጣይነት ያለው የንጥረ ነገር አቅርቦት በአፈር ውስጥ እንዲኖር ያደርጋል። ከዛ ውጪ በጅምላ ሲገዛ ዋጋው ረከስ ያለ ነው ሲነጻጸር ማለት ነው። ለማከማቸት ቀላል መሆኑ፣ ረዘም ያለ የመደርደሪያ ወይም ደግሞ የ shelf life ይባላል። ወይም ደግሞ በ store ስናከማች ረዘም ላለ ጊዜ ይቆይልናል ማለት ነው። ያነሱ ትግበራዎችን መፈለጉ፣ ይህም ምንድነው? ከፈሳሽ ማዳበሪያ በኋላ እመጣበታለሁ። አንዴ ከጨመርን በየጊዜው ጨምሩን የሚል ነገር አይኖረውም ማለት ነው። ችግሮቹን ስናይ ውጤቶቹን ለማየት ረዘም ያለ ጊዜ መውሰዱ፣ በአፈር ውስጥ በቂ እርጥበት ማስፈለጉ፣ የተለያዩ ንጥረ ነገር ይዘት መያዙ፣ ወዳልተመጣጠነ እድገትን ሊያመራ መቻሉ፣ በቂ እርጥበት ከሌለ ሰብሉን ሊያቃጥል መቻሉ፣ ይሄ ያው የሚነሱ ችግሮች ናቸው። ማለትም ውጤቶችን ለማየት ረዘም ያለ ጊዜ ይወስዳል። በአፈር ውስጥ በቂ እርጥበት ማስፈለጉ breakdown ለማድረግ ማለት ነው። ማለት ቅድም እንደገለጽኩላችሁ ከጨመርም በኋላ ባለው እርጥበት breakdown ሆኖ ነው ንጥረ ነገሮቹ የሚለቀቁት በጊዜ ሂደት ማለት ነው። እና ይሄም ወሳኝ ነው። የተለያዩ ንጥረ ነገር ይዘት መያዙ፣ አሁን ለምሳሌ ዳፕ የሚባል ማዳበሪያ የናይትሮጅን የሆነ መጠን ይዟል፣ ፎስፈረስ የሆነ መጠን ይዟል። እና ይሄ የራሱ የሆነ negative እንትን እንዳለው ነው መረጃዎች የሚገልጹት። በዚህ ምክንያት ያው ወዳልተመጣጠነ የእድገት ሊያመራ መቻሉ ነው። በቂ እርጥበት ከሌለ ሰብሉን ሊያቃጥል መቻሉ፣ እነዚህ እንደ ችግር የሚነሱ ናቸው። ሌላው ፈሳሽ ማዳበሪያ ነው። ፈሳሽ ማዳበሪያዎች በሟሙ ንጥረ ነገሮች የተዘጋጁና በመርጫ ውስጥ በማድረግ በቀጥታ በመርጨት የምንጨምረው ነው። የፈሳሽ ማዳበሪያ ንጥረ ነገሮች በእጽዋቶች በፍጥነት ይወሰዳሉ። ምክንያቱም ንጥረ ነገሮቹ ለእጽዋቶቹ በሚመች መልኩ የሟሙ ስለሆነ።
ፈሳሽ ማዳበሪያ ለመተግበር ቀላልና ፈጣን ለሆነ ውጤት ለማየት ተመራጭ ነው። ስለ ፈሳሽ ማዳበሪያ ቁልፍ ባህሪያቶችን ደግሞ ልንገራችሁ። በፍጥነት በእጽዋቶች ይወሰዳሉ። ቅድምም ጠቅሼዋለሁ። ንጥረ ነገሮቹ በቀድሞውኑ በውሃ ውስጥ ስለተዋሃዱ እጽዋቶቹ በቀላሉ ይጠቀሙባቸዋል። ለፈጣን ማገገሚያ ተስማሚ ናቸው። በተለያዩ ምክንያቶች የተጎዱ እጽዋቶች በፍጥነት እንዲያገግሙና ጉድለት ያለባቸውን ንጥረ ነገር ለማሟላት ተመራጭ ናቸው። የበለጠ ተደጋጋሚ ትግበራ ያስፈልጋቸዋል። የፈሳሽ ማዳበሪያዎች የምንፈልገውን ነገር እንትን ለማለት በተደጋጋሚ ጊዜ ልንረጭ ይገባል ወይም ልንሰጥ ይገባል ማለት ነው። ስለሆነም በፈጣን መልኩ ንጥረ ነገሮችን ስለሚለቅም ብዙ ጊዜ ድግግሞሽ ይፈልጋል። ይህ እንግዲህ ባህሪያቶቹን ነው። ፈሳሽ ማዳበሪያ ጥቅሞቹና ችግሮቹን ደግሞ እንይ። ጥቅሞቹ ያው ቀድም የጠቀስኩት እንዳለ ሆኖ ፈጣን ውጤቶች ይታይበታል። በተለይ በተለያዩ ምክንያቶች ለተጎዱ እጽዋቶች ፈጥነው እንዲያገግሙ ይመረጣል። ለመጨመር ቀላልና በቀላሉ ብዙ ቦታ መሸፈን ማስቻሉ፣ ወጥ የሆነ የንጥረ ነገር ይዘት መያዙ እንደ ጥቅም ተገልጿል። ችግሮቹን ካየን ከጠጣር ማዳበሪያ ጋር ሲነጻጸር ከፍተኛ ዋጋ መጠየቁ፣ ተደጋጋሚ መልሶ ትግበራ ወይም መጨመር የሚፈልግ መሆኑ፣ አጭር የመቆያ ጊዜ መያዙ በ stored ስናደርግ ማለት ነው። በሞቃት ቀን ሊተን መቻሉ፣ ሞቃት ከሆነ የመትነን ሁኔታና ሰብሉ ሳይጠቀምበት በትነት ሊወጣ ሊባክን ስለሚችል ማለት ነው። በዝናብ ወቅት ደግሞ ሊታጠብ መቻሉ ማለት ነው። ልክ እንደረጨን ዝናብ ቢዘንብ ሰብሉ ሳይጠቀምበት ከቅጠሉ ላይ በዝናብ አማካኝነት ሊታጠብ ይችላል ማለት ነው። ይህ እንግዲህ እንደ ችግር የተጠቀሰ ነው ለፈሳሽ ማዳበሪያ። ስለሆነም እንደ ማጠቃለያ በትክክል ከተተገበሩ ሁለቱም ጠጣርና ፈሳሽ ማዳበሪያዎች ውጤታማ ናቸው። ፈሳሽ ማዳበሪያ በአብዛኛው ጊዜ የበለጠ ተመራጭ የሚያደርገው ፈጣን በሆነ መልኩ እድገቱ ወይም ምርታማነቱ እንዲጨምር ስንፈልግ ወይም በተለያዩ ምክንያቶች ለተጎዳና ቶሎ እንዲያገግም ሲፈለግ ፈሳሽ ማዳበሪያው ተመራጭ ይሆናል። ይህም የሆነበት ምክንያት ከጠጣሩ ማዳበሪያ ፈጣን በሆነ መልኩ እጽዋቶች ስለሚወስዱት ወይም ስለሚጠቀሙበት ነው። የጠጣር ማዳበሪያዎች ረዘም ላለ ጊዜ ንጥረ ነገራቸውን በአፈር ውስጥ በማዋሃድ ለእጽዋቶች በዝግታ ይለቃሉ። የጠጣሩ ማዳበሪያ ለረጅም ጊዜ ንጥረ ነገሩን በዝግታ ለእጽዋቶች እንዲደርስ ሲፈለግ ያው ይህ ማዳበሪያ ተመራጭ ይሆናል ማለት ነው። እንግዲህ ዛሬ በቀረበ ጥያቄ መሰረት አድርገን ያው የፈሳሽ ማዳበሪያና የጠጣር ማዳበሪያ የትኛው የተሻለ ነው የሚለውን ምርጫ እንድትወስዱ ለማድረግ ነው በዚህ መልክ ያመጣሁት እንጂ ይሄን ተጠቀሙ፣ ይሄ ጥሩ አይደለም፣ ይሄ መጥፎ ነው ለማለት አይደለም። ዋናው ዓላማ በሁለቱም ዘንድ ያለውን ጥቅም ወይም advantage እና disadvantage ወይም ደግሞ ጉድለቶቹን፣ ችግሮቹን ለማሳየት ነው በዚህ መንገድ የተመጣው። ለመጠቀም ስንወስን እንግዲህ መሰረት ይሆናል በሚል እሳቤ ነው። ዋናው ነጥብ ግን እንግዲህ ፈሳሽ ማዳበሪያዎች በተለያዩ company ዎች ከውጭ ተመርተው ይገባሉ። እንደገቡ ግን ያው አሁን ለምሳሌ investor ከሆንን፣ በግብርና ላይ invest እያደረግን ከሆነ invest የምናደርግበትን መሬት አስቀድመን የትንተና ስራ ማሰራት ማለት በላቦራቶሪ የአፈር ይዘታችን ምን ንጥረ ነገር ይዟል የሚለውን ነገር መጀመሪያ ማስመርመር ያስፈልጋል። ከዛም ደግሞ እንደዚሁ በፈሳሽ ማዳበሪያ ውስጥ ያለው ንጥረ ነገር ለእኛ ለያዝነው መሬት ትክክለኛ ነው ወይ የሚለውን ነገር በ verify ማድረግ ማረጋገጥ ቢቻል መልካም ነው የማለት ያህል ነው። ጠጣሩ ማዳበሪያ እንግዲህ ያው በተገለጸው መልኩ ነው ጥቅሙና ችግሮቹ። እንደዛን እንግዲህ እነዚህን ሁሉ ከግምት በማስገባት መወሰን እንድትችሉ ለማስቻል ነው ዛሬ በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ እያለ ይቀጥላል። በቀጣይ በሌላ ሀሳብ እመለሳለሁ። እስከዛው ቸር እንሰንብት። ቻው።